ምርጥ እህቴ ናት። አታገባኝም።
የባልታዛርንና የነ ሙሌን ትዳር የሚያገናኘው አንድ ነገር አለ።
በቃ እንደ ጨዋ ምናምን ሶፍት እየተሰጠው ሲያለቃቅስ እኔ
ምርጥ እህቴ ናት። አታገባኝም። ማንንም ለማንም ለእኛ ለልጆቻችን ስንል ነው ምንሆነው። አሁን ትንሽ ጎሽ ቢል ጥርሻ ጎረምሳ ምናምን ካለ እና በአስቸኳይ እዚህ ጋር መባለው እኔ ነኝ።
Wow፣ የአደጋ ጊዜ ተጠሪ ምን? ኧረ በጣም እኔ እንደዚህ
የባልታዛርንና የነ ሙሌን ትዳር የሚያገናኘው አንድ ነገር አለ። እንግዲህ አሁን እየወጡት ባለው መረጃ ከሆነ የባልታዛርና የባለቤቱ ትዳር open marriage እንደሆነ፣ አብረው ዝም ብለው ለልጆቻቸው ስር ይቀመጣሉ እንጂ እንደተፋቱ ነው የሚያሳየው። ለዚህ ነው እሱም ወደ ፈለገበት የሚሄደው፣ እሷም ደግሞ ወደ ፈለገችበት የምትሄደው። የነ ሙሌንና የነ ገነትንም ካያችሁት ደግሞ the same case ነው የተናገሩት። እንደነዚህ ገኖ የወጣ ነው እያልኩ አይደለም፣ ግን ሁለቱም open marriage የሚባል ነው እያካሄዱ ያሉት። Open marriage ዓለማችን ላይ እንግዲህ ከጊዜያት ወዲህ እጅግ በጣም እየተለመደ የመጣ ነገር ነው። ልጆችን አብሮ ማሳደግ ግን በትዳር፣ በፍቅር እና በተለያዩ በሴክስ ጉዳዮች ግን የተለያየ አቋም እና የተለያየ ሰው ጋር መሄድ ይቻላል።
ስንብት ጥያቄ ነው። ልጆች በሌሉበት ብቻችሁን ሆናችሁ አራት በአራት በሆነ ክፍል ውስጥ ያሳለፋችሁት ጊዜ አለ? ከተፋታችሁ በኋላ?
ብዙ ጊዜ።
ብዙ ጊዜ ምንም ነገር አይፈጠርም።
እሄዳለሁ እሱ ቤት እንግዲህ ላጤ ቤት እሱ አይደል?
አዎ፣ ትሄጃለሽ
እንዴ? እሄዳለሁ፣ በደንብ እሄዳለሁ።
አዎ፣ የድሮ እነዚህን ፎቶዎች ምናምን ሳይ በቃ ይሄ የቆየ ነገር ስላለ ትንሽ ዘር በቃ ሙሉ ለሙሉ ተንጠፍጥፏል የሚል ነገር ከሌለ በስተቀር የድሮን በማሰብ የሆነ ነገር ለማድረግ መሞከር ወይም ደግሞ መፈለግ አልተከሰተም።
ያው እሷ ጋም ስንሆን ቅዳሜን እሑድን አብረን እንከርምና ሰኞ ጠዋት ልጆች በሙሉ ትምህርት ቤት ይሄዳሉ።
እሺ፣ ደስ ላይ እንደዚህ አይነት ወሬ ደስ ይለኛል። እሺ ሙሌ።
እዛ እችንን
ደስ አልጨረስከውም ሙሌ።
ወደ ገደለው።
ለብሰን እንትን ላይ ሰቅዬልሃለሁ እያለ ከዛ deodorant ን ይዘህ አልመጣህም? ሰጥቻለሁ። የኔን ፎጣ ተጠቀም እባላለሁ።
ሻወር ትወስዳለህ።
የልጆቹ ቤት እኮ ነው።
የልጆቹ እዛ ቤት ውስጥ ገኒ እናንተ ብቻ ናችሁ ያላችሁ።
የልጆቹ ቤት
የልጆቹ ቤት ነው።
የልጆቹ ቤት ነው።
የሆነ flashback ነገር የለም? የሆነ ብልጭ የሚል ነገር የለም?
3፣ 4፣ 5 ቀን በዛ ሁኔታ ሊቀጥል ይችላል። ከዛ ሰለችን ቤት ተብለን ተይዘን ማኪያቶ ልንጠጣ እንወጣለን።
ወንድም ነው እዚህ ጋር ያለው የእናቴ ልጅ። አሁን ደግሞ አባቴን ይመስለኛል።
ኧረ ተይ።
የእውነት ለምን እንደሆነ ታውቃለህ? አባቴን ካጣሁ በኋላ የእሱን የአይነት ስሜት ነው የማየው እሱ ላይ።
ወንድምም አባትም
ሁለቱም ሆነ። አሁን ደግሞ አባቴ ከሄደ በኋላ ደግሞ የዛን ያህል ስሜቱ ይሰማኛል እሱን ሳየው።
ሕይወታለን እኔና አንቺ ትዝታለን ምናስታውሰው ወደ ኋላ የሚታየን ሕይወታለን እኔና አንቺ ትዝታለን ምናስታውሰው።
አባት አባት አባት።
አባት። ሙሌ፣ መጠየቅ የምፈልገው በህይወት ትዳርህ ለማጣት ምክንያት የሆነ ሁልጊዜ ስታስበው የሚጸጽት ጉዳይ አለ?
እጄን ይዞ መራኝ፣ ልዑል አስወደደኝ ነው ነገሩ ሁሉ። ያሳደግኳት ማዛ ያመጣኋት እኔ ነኝ። ማልቀስም የቻለችው እኔ ጋር ነው። አዎ፣ ግልጥ ነፍሷን ፍክት ፍተት ያለችው እኔ ጋር ነው። አንደበቷንም የፈታችው አሁን ትንታግ የሆነችው የገለጠችው የሆነ ቦታ ላይ እኔ በዛው ቀጠልኩ።
አይኗን የገለጠችው።
እሷ ደግሞ somebody ሆናለች። Society ውም justify አድርጎላታል። ለእኔ ግን still ያቺ ጀን ምላት በቁልምጫ የምጠራት ገነት ናት። ልቀቀኝ ስትለኝ ተሰማኝ እጄን። ከዛ ውሳኔ ሰጭነቱ መጣ። ምን አለ፣ የኔ slow መሆን የእሷ ፈጣን መሆን በብዙ ነገር ነው የምንለያየው። በነገራችን አሪፍ የሚያደርገንም እሱ ይመስለኛል።
አሁን መድኃኒት ለልጆች ስንሰጥ እኔ ቶሎ እንዲድኑ
ይመርቅበታል።
ለየት።
አይ እና ለዛኛውም ሊተላለፍ ይችላል፣ ለዛኛውም ይቆይለት አይነት ነገር። እኔ ሁለቱም አደገኛ ነው።
አዎ፣ በነቃህበት ሰዓት ነገሮች ተቀይረዋል። የገባኝ እንደዛ።
አዎ፣ ተላልፈናል። ልመልሳት ነው እኔ ልፍጠን። በረረች፣ ጀመረች፣ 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 ጀመረች።
ወይኔ ወይኔ ወይኔ! ውይ። በዚህ ትዳር ውስጥ ምን አየው መሰለ፣ አሁን የፍቅር ግንኙነት ላይ ሆነው እናንተ በፊት የነበራችሁበት ስሜት ላይ ያሉ ይኖራሉ። ምክንያቱም በቃ የትም አትሄድም፣ ሁሌም የኔ ነች በሚል ሳያቅ የእሷን እምነት እየሸረፈ እየሸረፈ፣ ፍቅር እየጠፋ እየጠፋ፣ ልክ አንተ በነቃህበት ጊዜ የሚነቃ ደግሞ ሌላ ሰው ይኖራል፣ ወይ ደግሞ የምትነቃ። አሁን የሴቷ ላይ ነው የምናወራው። ለምን መሰለህ? ሴት ልጅ ከተፋች አትልስም ይባላል። በቃ አንዴ ካወጣችው ለምን ታንክ አይቆምም? አትመለስም። እንዲህ አይነት ስሜት አለና ልክ ያንቺን የውስጥ ስሜት እስኪ ንገሪ። ነገሮችን ለማስተካከል የሄድሽበት ርቀት አለ ግን?
እኔ ብዙ ወደ ኋላ ሄጄ እንትን ማለት አልፈልግም፣ ስለማይጠቅም። አንዳንድ issue ዎች አይጠቅሙም፣ ለትውልድም አይጠቅሙም፣ ለልጆችም አይጠቅሙም። አሁን እንደ አባት ይመራኝ የነበረው የሄደበት step አለና እኔ አሁን ልጄን ማማን የፍቅር show የሚል YouTube channel ላይ ጀምራለች። በጣም ቆንጆ ተወዳጅ ፕሮግራም እና አንድ ሶስት አራት አምስት episode ላይ manage አረኳት፣ direct አረኳት፣ ተከታተልኳት። ከዛ በኋላ አብረሽኝ ቁጭ በይ አለች። No, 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 just በራስሽ ሂጂ አልኳት። ብቻዋን interview ሰራች። የሚገርም interview ሰራች። The next day አንቺ ብትኖሪ እኮ ይበልጥ አሪፍ ነበር። No, no፣ ይበልጥ ስለምትችል፣ አቅም ስላላት ነው ልጄ። ገብቷል። አቅሟን አውቀዋለሁ በደንብ ስለማቅ እንድትደገፍብኝ አልፈልግም። በቃ መቆም አለ። ዞር ስል እኮ ትወድቃለች እች ልጅ። ስለዚህ እሷ ላይ ይሄን apply ያደረኩትን ነገር እሱ ላይ እኔ እሱ ለኔ ይሄን ያደርግ ነበር። ብዙ በጣም ብዙ coach አድርጎኛል። ድምጼ ተብታባ ነበርኩኝ። በጣም ፈጣን ነበር።
ፊት ማውራታችን
አይናፋር ነኝ። ታውቃለህ፣ ሰይፍሻ ተገናኝተናል እኮ ስቱዲዮ live ስንሰራ።
ስንት ነገር።
አብረንም አግኝተነዋል።
ግን የሆነ ቦታ ላይ ብቻዬን መቆም ነበረብኝ። Like አሁን አይ ልክ ስለቆምኩ እኮ ነው አሁንም የቀጠልኩት። ፍቹ ልክ ሲመጣ እኮ ወድቅ ነበር። አራት ልጆች ይዤ ወድቅ ነበር፣ እቀር ነበር። አራት ልጆችን አፈር ግጬ ተነስቼ ይዣቸው የቆምኩት ስላጠነከረኝ ስለሰራው ነው።
እኔ ግን የልጆች አስተዳደግ ላይ ምን አየው መሰላችሁ? ልጆች የማያዩ ይመስላሉ፣ ግን ያያሉ።
በጣም።
አሁን ከናንተ ህይወት ሴት ልጃችሁ አብሮ ተፋቅሮ የተወሰነ ጊዜ መኖር፣ ከዛ በኋላ ወልዶም ተለያይቶ በፍቅር መኖር የሚለውን ነገር ስትማር የእናንተን ህይወት ኮፒ ለማድረግ እድል አይሰጣትም ወይ?
አይሰጣትም በፍጹም። በጣም እንደውም ለፍቺ በጣም የመጨረሻ ተቃውሞ ያላቸው ልጆች ናቸው። በፍጹም እንደዚህ አይነት totally ይሄ አግብቼ እፈታለሁ ካልተስማማኝ ምናምን እንደዚህ አይነት ነገር የለም። ሲጀመርም እኛም ይሄን አናሸጋግርም። ትዳር ክቡር ነው። እኔ ሁሌ እናገራለሁ። ብዙ ሰዎች እንዳንቺ እንሁን እንዳንቺ እንችላለን። አረ አይደለም፣ እንደዛ አይቻልም። ከእግዚአብሔር ነው ሁሉ ነገር የሚሆነው። ገብቷል። እፈታለሁ ብለህ አትገባም። ሰው ከቻለ መቁረብ አለበት፣ ካልቻለ
ሴት ልጅ ከጨከነች ጨከነች ነው፣ ከቆረጠች ቆረጠች ነው። እኔ እሷን ገነትን ለመመለስ ያላረኩት ነገር የለም፣ ሁለታችንም እስከ መጨረሻው ጠብታ ድረስ ሞክረናል ብሏል። እንግዲህ ዛሬ ሙሌ ለገነት በተናገረው ንግግር ማለት ነው። እና ሁለቱም እንግዲህ በተናገሩት መሰረት ላለማግባት እንደወሰኑ፣ እሷም ገነትም ሌላ አባት ለልጆች አላመጣም፣ ሌላ ሰው አላገባም ብላለች። ሙሉጌታም እንደዚሁ። ፍቅራቸው እጅግ የሚገርም ነው። ከዛ በላይ ግን ተለያይተው ይሄን ያክል ተሳሳስበው መኖራቸው ይገርማል። እሱ ሲታመም እሷ ቤት እየሄደ ሙሉ ጊዜ ያሳልፋል፣ እሷ ታስታምመዋለች እስከ መጨረሻ ድረስ። በዚህ ነገር ግን የተጎዳ የሚመስለው እሱ ሙሌ ነው።
በቃ እንደ ጨዋ ምናምን ሶፍት እየተሰጠው ሲያለቃቅስ እኔ በጣም መረን። ወንዶች ሸቀጥ አለ ማለት ሁሉንም ሸጉርበት ማለት አይደለም። እኔ የ single life ን ልንገራችሁ፣ በተለይ ወንዶች single life ማለት ሌላ burden የለብም፣ ሌላ ኃላፊነት የለብም፣ ራስ ላይ ስራ ማለት ነው። Single life ቢያነሶች ራስ ላይ በጣም ስራ። ከሴት ሴት ትመጣለች። የአንተ ራስ ላይ ከሰራ የአንተ ህይወት ሲቀየር ሴቶችን attract ያደርጋል። ሴት ልጅ የአንተ ህይወት መቀየር ሴትን ይስባል።
It's part of life። ስለዚህ ራስ ላይ ስራ single ስትሆን እንጂ 30 ቦታ baby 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 ስትል መዋል አይደለም። አፈር ነው የምትመስለው። ማንም አይፈልግም። ማንም አይፈልግም። It's the truth። ሴት ልጅ ራስ ላይ ስትሰራ፣ ራስ ላይ ስትሆን፣ focus ስታረግ፣ ለውጥ ስታመጣ you be the king። Baby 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 የኔ ማር አትሰማም ሴት ዱቄት። ስለዚህ በመጀመሪያ እህቶቻቸውን አትርሱ። እህት አለች። At the end of the day ሴት ልጅን ስትበድል እህት መኖርህን አትርሳ። You got a sister። ሴት ልጅ ህይወት ላይ ስትጫወት ወይ በምትወልደው ልጅ ወይ ደግሞ በእህት ላይ ሌላ እየተጫወተ ነው። እንዳትረሳ፣ እንዳትረሳ። ስለዚህ ይሄ ሰውዬ ወሸላው አልሰራ ሲል መጥቶ ሰይፉ ጋር ይነፋረቃል። ምነው አራት ልጆችን በትነ ሚስትን በትነ ስትቁላላ አልነበር እንዴ? ሴት ልጅ F አልነበር እንዴ የምትሰጠው? እሙሙ ያልሰጠች ዩኒቨርሲቲ ልትማር የገባች ልጅ አንተ ካልሰጠች F አልነበር እንዴ የምትሰጣት? ዱቄታ ወራዳ እከክ። በተለይ የኢትዮጵያ ዩኒቨርሲቲ አስተማሪዎች ጤነኛ ናችሁ? ግን ሴት ገዝተ ማውጣት የምችልበት ሀገር ላይ ትምህርት ልትማር የመጣች ሴትን ለምንድን ነው የምታሳቁት? ቢያንስ ይቺ ልጅ እውቀት አላት። ቢያንስ ይቺ ልጅ ዩኒቨርሲቲ ገብታለች። ቢያንስ ይቺ ልጅ ታጠናለች፣ አላማ አላት። ለምንድን ነው አላማዋን የምታበላሹት? እየነገርኩ ነው። የትም ቦታ ላይ ሄደ በገንዘብ ገዝተህ ሴት ማውጣት የምችልበት ሀገር ላይ ለምን ለትምህርት የመጡ እህቶቻችንን እንደዛ አይነት ቆሻሻ ነገር ታደርጉባቸዋላችሁ? ይሄ ውርደት ነው። This is the saddest part። በጣም ውርደት ነው፣ ብልግናም ነው። ቆሻሻ ወንዶች remember, what goes around comes around። አንተ በሴቶች ላይ ተጫውተህ እመነኝ፣ በልጆች ላይ የሚጫወት ይመጣል። በእህት ላይ የሚጫወት፣ በዘመድ አዝማድ ላይ የሚጫወት ይመጣል። ወይ ደግሞ በራስ ላይ በሽታ ሸምተ ግራ እስኪገባ በጸጸት እንድትኖር ያደርጋል።
ኃላፊነትን ከተቀበልክ እዚህ ጋር የኔ boyfriend መያዝ የእሱ girlfriend መያዝ issue ሊሆን አይገባም። Already እኮ ተለያይተናል። እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆ ልጅ አደባባይ ማርያም ቆንጆ።
ከገኒ አትበልጥም።
በጣም ቆንጆ ነች። አይ ነበረች ነበረች አላውቅም። አሁን
እንደዚህ አይነት ታውቃለህ? እንዲህ አይነት ከገኒ አትበልጥም ካልኩ በኋላ ማን ነች አልኩ።
ቀጥታ ሄጄ ነው admire ቆንጆ ነች።
ቆንጆ ነሽ አለቻት።
እና ምርጫ ታውቃለህ፣ ጎበዝ ነህ።
ግን አልተዋጠላትም።
ለዛም ነው የመረጥከኝ አልሽው።
በቃ ቆንጆ መምረጥ ትችላለህ፣ ምክንያቱም እኔም ቆንጆ ስለሆንኩ። ለጨዋታ ነው።
ቆንጆ ነሽ ብላት አልተቀበለችም።
ቅኔ ነው አለች።
አይ አንቺ ቆንጆ ነሽ፣ ቆንጆ ነሽ ደስ ብሎኛል ያለችው ግን
ከልቤ ነው። ከልቤ ነው።
ያልተቀበለቻት እሷም ቆንጆ ስለሆነች ምርጥ ስለሆነ እኔ ደግሞ
ምርጫ ያውቃል።
10,000 ዋት የምታበራ ቆንጆ፣ 8,000 ዋት የምታበራ ዋን አምቦገቦግሽብኝ ብትላት አይዋጥላትም።
ልታደንቅ ኧረ አድናቆት፣ ኧረ አድናቆት በጣም ነው።
አንድ ሰው ምን አለ መሰለ፣ አንተ እንደውም ዛሬም ይሄን ታሪክ አታውቅም። አንዲት ጓደኛ ነች። ባልሽ በቃ የምትገርም ያው በቃሉ ራስ chick ነው ያለችው። እሷ ራሷ ይዞ አለችኝ። So what አልኳት። እንዴ አለችኝ። እንዴ በቃ ተለያይተናል እኮ እና ብቻውን ይኑር እንዴ ዘላለም? እሱ እኮ ላጤ ነው። እኔ እኮ ቢያንስ ከልጆቼ ጋር ደስተኛ ሆኜ እየኖርኩ ነው ያለሁት። እሱ ለሊት ትን ቢለው ራሱ ይሄን አንድ ነገር ቢሆን እኮ አጠገቡ ሰው ያስፈልገዋል። ውሃ የሚያቀብለው ሴት ያስፈልገዋል። Seriously እንደዛ ነው የማስበው። አንዳንድ ጊዜ እሱ ነው የታባቱ ብቻውን ኖረ፣ የታባቱ እንደ ተበላሸ life ኡ ምናምን ብሎ ሴቶች ደስ ይላቸዋል ሲለያዩ። ልክ አይደለም እሱኛው። ልጆቼ መጥተው ከኔ ጋር አባታችን እንደዚህ ሄደን እናሟላለት፣ አባታችን እንደዚህ ጎሏል፣ ማሚዬ እንደዚህ እናርግ ብለው ሲሉኝ እንዴት ደስ እንደሚለኝ። Let him live፣ በቃ የራሱን ህይወት ይኖር። እኔ ብዬዋለሁ እኮ እንደውም further ሄደናል። እሱ አልቀበል ብሎ ነው እንጂ።
ሰርግ ቆመች ልደግሽ ነው።
እኔ ጉልበቴን ስማ ነው የምትሄደው ብዬዋለሁ። ለምን ነው የምታለቅሰው?
ይሄም በዛ።
ለምን ነው የምታለቅሰው? እኔ ባል አላገባም።
ወስነሻል?
አዎ በፍጹም። ለልጆቼ ፊት የሚያደርግ አባት የለም። በቃ የለም።
ስለዚህ ለነሱ ሌላ አባት አላስገባም ቤት።
ምን ያህል check አደረግሽ?
ጓደኛ ትይዛለህ፣ check ታደርጋለህ እኮ። ግን እኔ ልጆቼን እንደው በጎን አይንም ማየት አይችልም አንድ ሰው አይደለም እንትንና የተሰሙኝ ነገሮች አሉ በጓደኝነት ላይ የኖርኩ።
በልጆችሽ እንዲመጣ አትፈልጊም?
አልደራደርም። እሱ በልጆቹ አይደራደርም። እኔ የምፈልገው በልጆቹ የማይደራደር አባት ነው። እሱም ደግሞ ብቸኛው እሱ ነው።
ይመለሳ። የማይደራደረው ቢመለስ አይሻልም? የሚደራደረው ከሚመጣ አባት።
አባት።
አንዴ እነሱ ተናግረው ሲጨርሱ እኔ እናንተን ጥያቄ ጠይቃችኋለሁ። ስሟቸው።
ከዚህ ከተዘጋው ፋይል በኋላ ሌላ የተከፈተ የፍቅር ህይወት አልነበረሽም? ግን
ሰው የለም እኮ አይደለም ያልኩት።
So
በዚህኛው ደረጃ በእኛ ደረጃ አይደለም እንጂ
በዚህ በፍቅር
ግን እንዴት ይኖራል? አይኖርም አልኳችሁ።
አስታውቂያለሁ።
እኔ ብቻ ነኝ።
እኔ ልተካ አይችልም።
በዚህ ደረጃ በቃ።
ግን ፍቅር ሰይፍዬ
አይደገምም። ፍቅር አይደገምም። ደስ
ይህንን የእነሱን ሀሳብ ሊገልጽ የሚችለው ሙዚቃ የቱ ነው? ሀ።
ፍቅርን አንድ ሁለቴ ሞክሬው ነበር፣ ግን አንቺን ለመርሳት ውስጤ ተቸገረ።
ለ።
አሃ ብረሳሽ ምን ነበር መተካሽ ተገኝቶ፣ ቀን ቆጥሮ ተደክሞ ቢለፋ የሚተካሽ ጠፋ።
አመሮሃ። መ ፍቅር is very very በጣም በጣም ከባድ። መልሱን በ inbox ግለጹልኝ።
ፍቅር አንዴ ነው፣ ማፍቀር አንዴ ነው። እንደ ሰው ትበላለህ፣ ትጠጣለህ፣ ለህይወት የሚያስፈልጉ ስርዓቶችን exercise ታደርጋለህ፣ ትኖራለህ። ግን ፍቅር ሰይፍዬ
አይደገምም። ፍቅር አይደገምም። ደስ